በእኔና በሞት መካከል አንድ እርምጃ ቀረ። በእኔና በሞት መካከል አንድ እርምጃ ቀረ። የሆኑ የሆኑ እርምጃዎች በሕይወታችን የሚቀሩባቸው ቀኖች፣ ጊዜያቶች፣ ሰዓቶች አሉና እንደው ሌላ ርዕስ እንስጠው ብንል ዛሬ የምናስበው በምሪትና በምሬት መውጣት፣ ተመርተን እና ተመረን፣ መሮን ስንወጣና መርቶን ስንወጣ፣ አንዳንድ ጊዜ እግዚአብሔርን መጠበቅ፣ አንዳንድ ጊዜ በእግዚአብሔር መንገድ መሄድ ድክም ሲለን በመንገዳችን ሁሉ ያገኘነውን አቋራጭም አማራጭም የምንጠቀምባቸው መንገዶች የሚያስከፍሉን ዋጋ፣ አማራጭና አቋራጮች የሚያስከፍሉን ዋጋ፣ እሱን እያሰብኩኝ ነበረ ቅድምና ምንድነው የምናደርገው? አሁን ራሳችንን በእነሱ አባቶቻችን ባለፉበት መንገድ ውስጥ እያስገባን ትንሽ ነው የምናየውና በእኛና በሞት መካከል አንድ እርምጃ በሚቀርበት የህይወታችን ክፍል ላይ ምንድነው የምናደርገው? እንዲህ የቀረ ሰዎች በህይወታቸው ላይ እንዲህ የቀረባቸው ሰዎች ምን አድርገዋል? ኤሳው በእሱና በሞት መካከል አንድ እርምጃ የቀረ ሲመስለው ብኩርናውን አሳልፎ ሰጥቷል። እኔ እየሞትኩ አለ በኩር መሆን ምን ያደርግልኛል? አይታችኋል። በኤሳውና በሱ መካከል አንድ እርምጃ ቀርቷል። በሱ ሐሳብ፣ በኤሳው ሐሳብ እየሞትኩ ነው አለ። ወይም ዳዊት ባለው ሐሳብ በሱና በሞት መካከል አንድ እርምጃ ቀርቷል። አንድ እርምጃ በቀረው ህይወቱ ላይ የወሰነው ውሳኔ በህይወቱ ዘመን በብዙ እንባ ቢፈልገው ያቻ አንዴ የጣላትን ነገር መልሶ ማግኘት አልቻለም። አንድ የጣላት ነገር ማለት ነው። ስለዚህ በህይወታችን የምንጥላቸው simple በቀላሉ የምንጥላቸው ነገሮች ለማንሳት በጣም ረጅም ዘመን ነው የሚፈጀው። ለመጣል አንድ ቀን በቂ ነው። ለመውደቅ አንድ ቀን በቂ ነው። ለመነሳት ግን አመታት ነው የሚፈጀው። አመታት ነው የሚፈጀው። ስለዚህ አነጻጸረውና ፊቱ ላይ የቀረበለትን ምግብ እና ብኩርናውን በሆኑ ሚዛኖች ላይ ያስቀምጣቸው። በቀኝ በኩል ምግብ አለ፣ በግራ በኩል ብኩርና አለ። ሲያስተያየው ምግቡ በለጠበት። ምክንያቱም የሚሞት መሰለው። ይሞታል ወይ ነው reality ው፣ ይሞታል ወይ መሰለው እንጂ አይሞትም አይደል? ረሃብ ጊዜ ይሰጣል። ምንም ቢሆን ጊዜ ይሰጣል። አንድ ቀን ሲያድን ውሎ የመጣ ሰው ባይበላ ምን ይሆናል? ቢተኛ እኮ ያልፋል ረሃቡ። እንደው ከባሰበት ሂዶ ከአባቱ ጠቦቶች አንዷን አርዶ መብላት ይችላል። ግን የማያልፍ መሰለው። እኛ ሀገር አንድ የታወቀ አባባል አለ አይደል? እንዲህ ልጠግብ በሬን አረድኩት የሚባል። የሚጠግብ አልመሰለውም። እንዲያ ሊጠግብ ብኩርናውን አሳልፎ ሰጠ። ከሰጠ በኋላ በብዙ እምባ በብዙ ለቅሶ አባቴ ሆይ በረከትህ አንዲት ብቻ ናትን እስኪል ድረስ ቢፈልግ ደግሞ ቢፈልግ ደግሞ ቢፈልግ ሊያገኘው አልቻለም። እና መነሻ ሀሳባችን ዳዊት ነው። አንደኛ ሳሙኤል ምዕራፍ 20 ላይ ያለ ቃል ነው። ግን ሌሎቹንም ሰዎች እስኪ በዚህ ጫማ እያስገባን እንያቸው። በእነሱና በሞት መካከል አንድ እርምጃ ሲቀር ምን አይነት ውሳኔ ነው የወሰኑት? በቃ ህይወት ያበቃ ሲመስል፣ የተደፈነ ሲመስል፣ ከዛ በላይ ሌላ የህይወት አማራጭ የሌለ በሚመስልበት የህይወታችን ክፍል ላይ የምንወስናቸው ውሳኔዎች ወይ ምሪት ያስፈልገናል ወይ ደግሞ ምሬት ናቸው።
ራሳችንን ነው እዛ ውስጥ የምናስገባው። መሮን ነው የወሰንነው ወይስ መርቶን? መርቶን ነው የወሰንነው ወይስ መሮን? የሆኑ ደረጃዎች ምርር ሲሉ፣ ባለፈው ስናይ ነበር፣ የኤማሁስ መንገደኞች ምርር ሲላቸው ከ3 ቀን በላይ ማለፍ ሲያቅታቸው ወይ በዛ ብለው ጉዞ ጀመሩ። ጉዞ ጀመሩ። ከ3 ቀን በኋላ ተጓዙ። የጠበቁ የቆዩ መስሏቸዋል። የታገሱ መስሏቸዋል። የትዕግስታቸው ልኬት ግን 3 ቀን ነበር። ከዛ በላይ መቆየት አልቻሉም። ስለዚህ የሄዱት መርቷቸው ሳይሆን መሯቸው ነው። ዛሬ እነሱ ላይ አንፈርድም። እኛ ብዙ ሄድንባቸው፣ ብዙ መሮን የሄድንባቸው መንገዶች ስላሉ ማለት ነው። በኤማሁስ መንገደኞች፣ በነ ኤሳው፣ በሌሎቹም አንፈርድም። ምክንያቱም መጠበቅ ሲያቅተን፣ መታገስ ሲያቅተን፣ መቆየት ሲያቅተን፣ መሮን የሄድንባቸው፣ ብዙ ዋጋ የከፈልንባቸው የህይወታችን መንገዶች ስላሉ። ሲዘገይብን፣ የቆየ ሲመስለን፣ የተረሳን ሲመስለን፣ ነገሮቻችን የተመሰቃቀሉ ሲመስለን የራሳችንን አማራጭ አቋራጭ መንገዶች የምንሄድባቸው የህይወታችን ክፍሎች አሉ። ስለዚህ ዳዊት እንዲህ እያለ እንዲህ እያለ የሆነ ቦታ ላይ ደረሰ። በእኔና በሞት መካከል አንድ እርምጃ ቀርቷል እያለ የሆነ ቦታ ላይ ደረሰ። የሆነ ቦታ ላይ ደረሰ። አሳያችኋለሁ እሱ። እንደዚህ አይነት ምሪቶች ከቀጥለው እየቀጥለው ከሄዱ ከሄዱ የመጨረሻ ወዳልተገባ ቦታ ያስኬዱናል። ወደ አስበነው ወደማናውቀው፣ በዚህ ህይወት ውስጥ አልፋለሁ ብለን እገባለሁ ብለን አስበንበት ወደማናውቀው ህይወት ውስጥ ያስገቡናል። ምሬቶች እየበዙ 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 ሲሄዱ፣ ሌላ አማራጭ የሌለ ሲመስለን፣ ነገሮች ሁሉ ዝግ የሆኑ በሚመስሉን የህይወት ምዕራፎች ውስጥ ስናልፍ በቃ የሚሻለኝ ይሄ ነው ብለን እንወስናለን። ያኔ እሱ ውሳኔ የህይወት ዘመን ዋጋ ያስከፍለናል። ባለፈው ስለ ኑኃሚንና አቤሜሌክ እና ስለ ሁለት ልጆቹ ስናይ ነበረ። በሞዓብ እህል እንዳለ ሰሙ፣ ሞት እንዳለ አልሰሙ። አይታችኋል። በቤተልሔም ረሃብ አለ፣ ሞት ግን አልነበረም። በሞዓብ ግን እንጀራ አለ፣ ዳቦ አለ። እዚህ ፈርተው የሚሄዱት ሞት ግን እዛ ደግሞ ነበረ። አይታችኋል። ሰይጣን ሁልጊዜ ወደ ህይወታችን ይዟቸው የሚመጣቸው ነገሮች ከፊል እውነት ከፊል ውሸት ናቸው። ዳቦውን ያሳየናል፣ ሞቱን አይነግረንም። ምክንያቱም ተስፋ ቆርጠዋል። ምክንያቱም ቤተልሔም ከቆየን እንሞታለን የሚል ፍርሃት በላያቸው ላይ ገብቷል። ስለዚህ አማራጭ አመጣላቸው። ብዙ ጊዜ በህይወታችን ውስጥ ፈታኝ የሆኑ ወይም ደግሞ ልንወጣባቸው ማንችላቸው ሸለቆ ውስጥ የገባንባቸው አማራጭ የሌሉ በሚመስሉ መንገዶች የወሰንናቸው ውሳኔዎች ናቸው። የወሰናቸው ውሳኔዎች ናቸው። የሆነ በጥድፊያ የምንወስናቸው ውሳኔዎች፣ ሁሉ ነገር ዝግ የሆነ በሚመስለን ሰዓት ላይ የምንሄዳቸው ውሳኔዎች፣ የምንወስዳቸው ውሳኔዎች እነሱ ዋጋ የሚያስከፍሉ የህይወት ምዕራፎች ይሆናሉ። ስለዚህ በምሪት ነው በምሬት ያልኳችሁ ለዛ ነው። በእኛና በሞት መካከል አንድ እርምጃ ሲቀር የምንወስነው በምሪት ነው ወይስ በምሬት? መርቶን ነው ወይስ መሮን ነው? አሁን ብዙ ነገር ትዝ ይለናል ወደ አእምሯችን። ያኔ እንደዚህ ወሰንኩት መሮኝ ነው፣ እንደዚህ ወሰንኩት መርቶኝ ነው፣ ያኔ እንደዚህ ወሰንኩት መርቶኝ ነው። ማይወሰን ዮርዳኖስ የሚያክል ነገር ረግጣችሁ መርቷችሁ ስትሄዱ ተከፍሎ ታዩታላችሁ። ኢያሪኮን የሚያክል ግንብ አንድ ቀን ዞረ ምንም የለም፣ ሁለት ቀን ምንም የለም ተብሎ ኢያሪኳችሁን ሲንደው ተደንቃችሁ ታልፋላችሁ። በማይመስል ባህር ውስጥ መንገድ በጠሊቁ ባህር መተላለፊያን አድርጎ ሲያሳልፋችሁ ታያላችሁ። መቼ? መርቶን ሲሆን፣ መርቶን ሲሆን። መሮን ሲሆን ግን ዳቦ እየበላ ትሞታለህ። ዳቦ እየበሉ ሞቱ። እና አቤሜሌክ እነ ኬሌዎን ዳቦ እየበሉ፣ የሞዓብን ዳቦ እየበሉ ሞቱ። አይገርምም? ስለዚህ ለኛ የሚያዋጣን፣ ለህይወታችን ለቀጣይ ዘመናችን የሚያዋጣን ነገር ምንድን ነው ከተባለ መርቶን የምንሄደው የህይወታችን ክፍል ብዙ ርቀት ያስኬደናል። ስለዚህ ዛሬ እንደ ልጅነታችን ወራት ምራኝ እንለዋለን። ምራኝ አንተ ብቻ፣ ግዛኝ አንተ ብቻ እንለዋለን። አባብላታለሁ አይደል የሚለው? ወደ ምድረ በዳ ወስዳታለሁ፣ በዛም ለልቧ እናገራታለሁ። Okay፣ ለልብ ሲናገር ምን እያደረገ ነው? እየመራ ነው። ከዛስ ምን ይሆናል? የአኮርን ሸለቆ የወይን ቦታና የተስፋ በር አድርጌ እሰጣታለሁ። የአኮር ሸለቆውን የወይን ቦታ የተስፋ በር አድርጌ እሰጣታለሁ። ከዛስ ከግብፅ እንደወጣችበት እንደ ልጅነቷ ወራት ለእግዚአብሔር ትዘምራለች። እንደ ልጅነቷ ወራት። ሃሌሉያ። እግዚአብሔር ሲመራ ዝማሬ አለ። እግዚአብሔር ሲመራ ሸለቆ ውስጥ በረከት አለ። የሕግ መምህር በወሰነው ስፍራ በዚያ በረከትን አዟል ይላል መዝሙረኛ። የሕግ መምህር በወሰነው ስፍራ በዚያ በረከትን አዟል። የሕግ መምህር በወሰነው ስፍራ፣ በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከትን አዟል። ስለዚህ ሸለቆ በሚመስል የሕይወታችን ክፍል ላይ እሱ በረከትን ያዛል። በረከትን ያዛል። ከዚህ ቀደም የተሳሳትናቸው መሮን የሄድንባቸው መንገዶች ካሉ ከዚህ በኋላ መሮን እንዳንሄድ፣ መሮን እንዳንሄድ፣ መሮን የሆኑ ውሳኔዎች እንዳንወስን፣ ነገ ዋጋ የሚያስከፍለን፣ ነገ በሕይወታችን ዘመን እየተከተለ እድሜያችንን ሐዘን እንዳይጨምርብን ከሚመጣው ዘመን ለማምለጥ በምሪት የምንሄድበትን ነገር ጌታ ያደርግልናል። ትስማማላችሁ? እኔ ስለ ወሰንኩ ማለት ነው። ጌታ ሆይ ምራኝ ስላልኩ፣ መሮኝ መሄድ አልፈልግም መርተኸኝ እንጂ እያልኩ ስለነበር ምናልባት ይጠቅማችኋል ብዬ አስባለሁ። ይምራን እሱ። ልጅ እንሁን፣ ሁሌ አድገንም ልጅ እንሁን። ትልቁ ችግራችን እኛ ስናድግ ልንመራው እንፈልጋለን። የመራንን መንፈስ ቅዱስ፣ የመራንን ደመና፣ ያስኬደንን መንገድ የሆነ ቦታ ላይ ስናቅ፣ የሆነ ትምህርት ስንጨርስ፣ ረጅም ዘመን በጌታ ቤት ስንኖር፣ መዝሙር ስንችል፣ ቃል ስናቅ፣ የሆኑ የመጽሐፍ ቅዱስ ክፍሎች በቃላችን ስንሸመድድ፣ የሆኑ የሆኑ ነገሮች ስናቅ እኛ ልንመራው እንፈልጋለን። በዚህ በኩል ነው ፕሮግራም ስናወጣ ራሱ እሱን አማክረን አይደለም። በዚህ ቀን ፈውስ፣ በዚህ ቀን ታምራት አለ፣ በዚህ ቀን እንደዚህ። ምክንያቱም እኛ ነን የምንመራው። ናና እንደወደድክ አይደለም የምንለው፣ እኛ እንደወደድነው አንተ ናና እኛ ጫማ ውስጥ ገብተህ ስራ። ፕሮግራሞቻችን ሁሉ እንደሱ ናቸው። ነገ የፈውስና የተአምራት ፕሮግራም ነው እንላለን። አማክረነዋል? አላቅም፣ አላቅም። ምናልባት ነገ እሱ የንስሐ ጊዜ ሊሆን ይችላል የፈለገው። ምናልባት እሱ የመመለስ ጊዜ ሊሆን ይችላል የፈለገው። እኛ ደግሞ ጉባኤ ጠርተናል። ምን ብለን? የፈውስ የተአምራት ብለን። ስለዚህ ሰባኪው መጥቶ ስለ ንስሐ ምናምን ሲል no፣ እሳት እሳት በል፣ እሳት ነው የሚያስፈልገው ለዚህ ጉባኤ ብለን እንተላለፋለን። ስንተላለፍ ቀላል ነው። ሁላችሁም በተለይ ሰለጠነ ሀገር ያላችሁ መኪና ትነዳላችሁ። በተለይ አሜሪካ ያላችሁ አንድ መንገድ ስቶ መሄድ ቀላል ነው። በተለይ highway ላይ አይደል? አንድ መንገድ አልፎ መሄድ ቀላል ነው። ከባዱ መመለስ ነው። ያለፋችሁትን መንገድ ተመልሶ ወደ ትክክለኛው ቦታ ለመግባት ነዳጅ ትጨርሳላችሁ፣ ጊዜ ትጨርሳላችሁ። መንገድ የሳታችሁ ሰዎች ታውቁታላችሁ። አንዳንዴ ሌላ ሀገርም ልትገቡ ትችላላችሁ መንገድ ስታችሁ። ስለዚህ መርቶን ስንሄድ ፍሬያማ እንሆናለን። ይሄ መመራት ግን በህይወታችን ዘመን ሁሉ የሚቀጥል ነው። በህይወታችን ዘመን ሁሉ የሚቀጥል ነው። አድገንም ልጅ ነን፣ ሸምግለንም ልጅ ነን፣ ፓስተር ሆነንም ልጅ ነን፣ apostle ሆነንም ልጅ ነን፣ major minor prophet ሆነንም ልጅ ነን። የትኛውም ደረጃ ደርሰን ልጅ ነን፣ ልጅ ነን። ምራኝ እንደ ልጅነት ወራት ልንለው፣ ፍቃዳችንን ልንሰጠው፣ ፍቃዳችንን ልንሰጠው በጣም ያስፈልጋል። ሃሌሉያ። በጌታ ላይ አይታደግም። በብዙ ነገር ልናድግ እንችላለን። በጌታ ላይ ግን አናድግም፣ አናድግም። ያስፈልገናል። ባደግን ቁጥር እንደውም የበለጠ ምሪት ያስፈልገናል። የበለጠ ጥንቃቄ ያስፈልገናል። የበለጠ ፍቃዱን ማወቅ ያስፈልገናል። ሞኞች አትሁኑ፣ የጌታን ፍቃድ ለይታችሁ ታውቁ ዘንድ። ከዛስ መንፈስ ይሙላ። አይ መንፈስ እየሞላ በሄደ ቁጥር የጌታን ፍቃድ የበለጠ እያወቅክ ነው የምትሄደው። የበለጠ ፍቃዱን ለማወቅ ነው የምትጓጓው። የበለጠ ትሁት እየሆንክ ነው የምትሄደው። የበለጠ የጌታን ድምፅ ለመስማት ነው የምትናፍቀው። የበለጠ ምሪት ለመቀበል ነው የምትፈልገው እንጂ በቃ ጨረስኩ፣ በቃ አወቅኩ፣ መንገዱን አወቅኩት አትልም። አይታወቅም። ማለዳ ማለዳ አዲስ ነው፣ አይታወቅም። ለመንገዱ ፍለጋ የለውም። አውቀን አንጨርሰውም፣ አንጨርሰውም። ስለዚህ የምንወስናቸው ውሳኔዎች፣ ምንሄዳቸው መንገዶች፣ ምንጓዝባቸው ጉዞዎች መሮን ወይስ መርቶን? ትላንት የሄድንባቸው፣ ከትላንት ድካሞቻችን ተምረን ደግሞ ነገ ልንሄድባቸው የሚገባ። ስለዚህ በትላንትና ህይወታችን መሮን የሄድንባቸው መንገዶች ካሉ ውጤቱን ስለምናውቀው፣ እኛ ጋር ስለምንኖረው፣ ኑሮውን life ኡን የምንኖረው እኛ ነን። ሰውን ልንዋሽ እንችላለን፣ የተለያየ መንገድ፣ ግን እኛ ራሳችን ውስጣችን መንፈስ ስላለ፣ የእግዚአብሔር መንፈስ ስላለ ይመዝንልናል፣ ይነግረናል። ያኔ ትዝ ይልሃል፣ ይመልሰናል ወደ ድሮ። ትዝ ይልሃል የዛሬ 10 ዓመት ትዝ ይልሃል፣ እንደዚህ እንደዚህ መሮህ በዚህ ቀን እንዲህ አይነት ውሳኔ ወስነህ የሄድክበት መንገድ ይላል። ውስጣችን ድምፅ አለ፣ ህያው ድምፅ አለ። አልሰማ ብለህ የሄድክበት መንገድ ትዝ ይልሃል ይለናል። ስለዚህ በትላንትና ህይወታችን ላይ ያለፍንባቸው የህይወታችን መንገዶች፣ የሄድንባቸው የህይወታችን መንገዶች ትምህርቶቻችን ናቸው፣ ትምህርት ቤቶቻችን ናቸው፣ ትምህርት ቤቶቻችን ናቸው። እና ዳዊት እንደዚህ አለ፣ በእኔና በሞት መካከል አንድ እርምጃ ቀርቷል አለ። አሁን ዳዊት አይደል፣ እኛን ነው የምናየው። በእኛና በሆኑ ሁኔታዎቻችን አንድ እርምጃ ሲቀር ምንድን ነው የምንወስነው? በእኛና በነገሮቻችን ላይ አንድ እርምጃ ሲቀር፣ በቃ የሆነ ነገር የምትሆን ሲመስልህ፣ በቃ አንድ እርምጃ ቀረኝ በምትልበት የህይወትህ ክፍል ላይ ምን አይነት ውሳኔ ነው የምትወስነው? ምን አይነት ውሳኔ ነው የምትወስነው? እንደ ልጅነት ወራት እግዚአብሔር ተዋጊ ነው ብለህ ውጊያውን ለእግዚአብሔር አሳልፈህ ትሰጣለህ ወይስ ጦርህን አስተካክለህ ጋሻህን ይዘህ አንተ ራስህ ውጊያ ትወጣለህ? ትወጣለህ። እኔ በጣም ስለሞገተኝ ነው ቃሉ፣ ስለሞገተኝ፣ ስለጠቀመኝ። ይቅርታ እንግዲህ ጉሮሮ እንትን ስላለ ትኩስ ነገር እየጠጣሁ ነው የማገለግላችሁ። ቡናና ወተት ነው የምጠጣው። Okay። ስለዚህ በህይወታችን ላይ እንዲህ አይነት ፈታኝ የህይወት ምዕራፎች ውስጥ ሲመጡ የምንወስናቸው ውሳኔዎች በጣም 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 አሁን እነዚህ ጥያቄዎች አድገው በእኔና በሞት መካከል አንድ እርምጃ ቀርቷል የሚለው በዳዊት ልብ ውስጥ የገባው ፍርሃት አድጎ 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 የት እንዳደረሰው እናያለን። ያ በብዙ ምሪት የሚታወቀው ዳዊት፣ ለሚያውቀው ነገር ሰልፍ ለሰልፉ ለጦርነቱ ጌታን የሚጠይቀው ዳዊት አሁን እዚህ ቦታ ላይ እንደዚህ አለ። አንደኛ ሳሙኤል 27:1 ላይ ዳዊትም፣ በደንብ ስሙኝ፣ ዳዊትም በልቡ፣ በምኑ? እስኪ በልቡ በሉ፣ ሀሳባችን እሷ ስለሆነ እስኪ በልቡ በሉና ጻፉ። ዳዊትም በልቡ፣ አሁን የምናወራው ስለ ልብ ስለሆነ፣ እያወራን ያለ ነው ስለ ልብ ስለሆነ፣ በልባችን ፍርሃቶች የሄድንባቸው፣ በልባችን ሀዘኖች የሄድንባቸው፣ በልባችን በልቡ፣ ተባረክ ነቢይ መልካሙ፣ ሩታ፣ ኤልሳቤጥ፣ የኔነሽ፣ ሳሚ፣ አጸዱ፣ okay ስንታየሁ፣ መልእክታችን ስለሆነ ነው በደንብ እሺ። በልቡ፣ አሁን በልብሽ፣ በልቤ፣ በልብህ፣ በልባችን፣ በልባቸው፣ በሳቸው ልብ፣ በሳቸው ልብ፣ በልባችን። አሁን ወደ ልባችን ነው የምንመለሰው። ለልቡ አናገራታለሁ ብለን የለ ቅድም? ጌታ የሚናገረው ለልብ ነው፣ ለጆሮ አይደለም። ጆሮአችን እልፍ ስብከት ሰምተዋል። እግዚአብሔር ሲናገረው የሚሰማ ግን ልባችን ነው። በጉባኤ መካከል 10,000 20,000 ባለበት ሰው መካከል እግዚአብሔር ለልብ የሚናገራቸው 10 ሰዎች ሊሆኑ ይችላሉ። ምክንያቱም እግዚአብሔር የሚናገረው ለጆሮ አይደለም። እግዚአብሔር የሚናገረው ለጆሮ አይደለም። ርዕሱ በእኛና በሞት መካከል አንድ እርምጃ የቀረ በሚመስለን የህይወት ክፍል ውስጥ የምንሄደው በምሪት ነው ወይስ በምሬት? ምንድን ነው የሁሉ ርዕስ እንዳትል፣ የመጽሐፍ ርዕስ አስመሰልኩት። በእኛና በሞት መካከል አንድ እርምጃ የቀረ በሚመስለው የህይወታችን ክፍል ላይ የምንሄደው በምሪት ወይስ በምሬት? ስለዚህ ርዕሱን ለማሳጠር ደግሞ ከፈለጋችሁ የምንሄደው በምሪት ወይስ በምሬት? እሺ፣ አንዷን የዳዊትን መንገድ ነው የምናየው ዛሬ። እንዴት ሄደ ዳዊት? ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ። ትላንትና ምን ብሏል? በእኔና በሞት መካከል አንድ እርምጃ ቀርቷል፣ ሳኦል ይገለኛል ብሏል። በሳኦል እጅ እጠፋለሁ ብሏል በልቡ። አሁን ደግሞ በአፉ ተናገረው፣ አወጣው፣ ያ ሐሳቡን ገለጠው። ምን አለ? አንድ ቀን እሞታለሁ። አሁን አንድ ቀን እጠፋለሁ ማለቱ አይደለም ችግሩ። ይቅርታ በጣም። ችግሩ አንድ ቀን እጠፋለሁ ማለቱ አይደለም። ከዛ በኋላ የወሰነው እርምጃ ነው። ሁላችንም እንፈራለን። የሆኑ ማይሆኑ ሲመስሉን አይደል? ሕክምና ቦታ ሄደን የሆነ መርዶ ሲነገረን፣ የሆኑ የሆኑ ነገሮች በህይወታችን ውስጥ ሲያልፉ እንደ ማንኛውም ሰው እንፈራለን። የሆኑ ነገሮች በህይወታችን ላይ ይመጣሉ። አሁን ጥያቄው እሱ አይደለም። ፈርተህ የወሰንከው ውሳኔ ምንድን ነው ነው? ምንድን ነው? ከዛስ በኋላ፣ ከዛስ፣ ከዛስ ይለው የለ ልጆች፣ ከዛስ የሆነ ነገር ስትሏቸው ከዛስ፣ ከዛስ ይላሉ። ከዛስ በኋላ ነው ጥያቄው። ከዛ በኋላ ምንድን ነው? አያችሁ፣ አቤሜሌክና በአላህ ካመንክ ይላል። አላህ የአረብኛው ነው። አረብኛው ከሆነ እግዚአብሔር ማለት ነው። Okay, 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 okay። አስተያየት እየጻፈ ነው። በደንብ ስማ፣ ከሰማህ በደንብ ስማ የእግዚአብሔርን ቃል፣ የእግዚአብሔርን ቃል በደንብ ስማ። እኔ የማምነው ስላለ ማለት ነው። የማምነው አለ። የማምነውን ማውቃለሁ፣ Okay፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሱን ነው የማምነው። ስለዚህ አቤሜሌክና ኑኃሚን የሰሙት ነገር ምናልባት አሁን ላለባቸው ረሃብ፣ ምናልባት አሁን ላለባቸው ችግር፣ ምናልባት አሁን ላለባቸው መከራ የመውጫ መንገድ መስሏቸው ሊሆን ይችላል። የመውጫ መንገድ፣ የማምለጫ መንገድ፣ ከመጣባቸው ረሃብ፣ ከመጣባቸው ፈተና፣ ከመጣባቸው ተግዳሮት ሊያመልጡበት የሚችሉበት መንገድ መስሏቸው ሊሆን ይችላል። አይታችኋል። ብዙ ጊዜ የምንተላለፈው ከእግዚአብሔር መንፈስ ምሪት ጋር የምንተላለፈው እኛ ያመጣነው ሐሳብ best ይመስለናል ጌታ ከሚነግረን እውነት ይልቅ። አያችሁ፣ ጌታ የሚነግረን ነገን አስቦ ነው። እኛ ግን ፍርሃታችን ነው የሚወልድልን መፍትሄው። የሆነ ፍርሃት፣ የሆነ በህይወታችን የመጣ ረሃብ፣ የሆነ በህይወታችን የመጣ መከራ መንገድ ያመጣልናል። ሞዓብ እኮ ብትሄድ ይለናል። ዳቦ አለ እዛ። ከዛ ምንድን ነው መሰላችሁ? አናማክርም። ለምንድን ነው መሰላችሁ ማናማክረው? ጌታ ሊከለክለን እንደሚችል ይገባናል። እኔ እንደሱ ገጥሞኝ ያውቃል። የሆነ ሰዓት ላይ ምርር ብሎኝ አገልግሎት ዱባይ ልንሄድ ከአንድ ጓደኛዬ ጋር ተነሳን እና እህቱ አገኘችን፣ ሜክሲኮ አካባቢ አገኘችንና ጌታ ምን አላችሁ ጸለያችሁ ወይ አለችን። ውይ አልጸለይኩም አልኳት። ለምን ስትለኝ እንደሚከለክለኝ አውቃለሁ አልኳት። ገብቷችኋል? ከጸለይኩ አትሂድ እንደሚለኝ አውቃለሁ። አይ አልጸልይም፣ ዝም ብዬ ነው መሄድ የምፈልገው። ከፈለገ አልኳት እንደ ዮናስ ማዕበል አስነስቶ መሀል ላይ ይመልሰኝ አልኳት። ከጸለይኩ ግን አውቀዋለሁ አውቀዋለሁ፣ ይከለክለኛል። ልክ አይደለም የምሄድበት መንገድ ልክ እንዳልሆነ አውቀዋለሁ፣ ይከለክለኛል። ስለዚህ ዝም ብዬ ነው መሄድ የምፈልገው አልኳት። በጣም በሚገርም ገና ሳልነሳ ማዕበሉ መጣና መለሰኝ። መንገድ ላይም አልደረስኩም። መርከብ ውስጥ ሳልገባ ዋጋ ሳልከፍል ጓደኛዬ ሄደ፣ እኔ ቀረሁ። እና በእርግጥ እሱ ማዕበሉ ተነስቶበት ተመልሷል። ግን እንደሱ ሆነ አጋጣሚው ማለት ነው። እና አንዳንዱን ከጠየቅን እንደሚነግረን ይገባናል፣ እናውቀዋለን። ስለዚህ ወይ ሰዎች ያመጡልንን ምክር ወይ ራሳችን ልባችን ያቀበለንን ሀሳብ ነው ተከትለን የምንሄደው። በእርግጠኝነት ኑኃሚንና አቤሜሌክ ቢጸልዩ ጠብቁ ትንሽ እንደሚላቸው እንደ ዕንባቆም ጠብቁ፣ ጥቂት ታገሱ። ረሃብ ነው፣ አዎ ያልፋል። መከራው፣ አዎ ያልፋል። ስንቴ ያልፋል ብሎ አሳልፎ ነው የለ? እስኪ ያልፋል ብሎ ያሳልፋችሁ ብዙዎች አላችሁ በዚህ ውስጥ። የሆነ ፈተና መጥቶ በህይወታችሁ ላይ፣ የሆነ ጫና መጥቶ በህይወታችሁ ላይ በቃ የህይወቴ ማብቂያ ይሄ ነው ያልንበት የዘመርንበት አይደል? የህይወቴ ማብቂያ ዛሬ ነው ያልኩበት ምናምን ብለን ዘምረን አበቃ ባልንባቸው የህይወታችን ምዕራፍ ውስጥ አሳልፎልን ዛሬ በህይወት ኖረናል። በህይወት ኖረናል። ስለዚህ ፍርሃቶቻችን የሚያመጡት መንገዶች አሉ። ፍርሃቶቻችን የሚወልዷቸው መንገዶች አሉ። የሚያመጡልን አማራጮች አሉ። የሚያመጡልን አቋራጮች አሉ። እነዚህ ፍርሃቶቻችን ይዘውልን የሚመጡት መንገድ ግን ምናልባት የፈራነውን ሞት ደግሰው ሊሆን ይችላል። የፈራነውን ሞት ደግሰው ሊሆን ይችላል የጠበቁን። ስለዚህ በእኔና በሞት መካከል አንድ እርምጃ ቀርቷል የሚል የህይወታችሁ ክፍል ውስጥ ስትደርሱ የምትወስኑት ውሳኔ አደራችሁን ካደራ ጭምር በምሪት ይሁን እንጂ በምሬት አይሁን። በምሪት ወስኑ እንጂ በምሬት እንዳትወስኑ፣ እንዳትወስኑ። ኤሳው በምሬት ወስኖ በቃኝ፣ በእኔና በሞት መካከል አንድ እርምጃ ቀርቷል፣ ልሞት ነው፣ ስለዚህ ብኩርናዬ ለእኔ ምኔ ነው አለ። አቃለላት ይላል የአዲስ ኪዳኑ ጸሐፊ። ብኩርናውን ምን አረጋት? አቃለላት። ከዛስ በብዙ እንባ እንኳን ቢፈልግ ሊያገኛት አልቻለም። ሲጥለው በቀላሉ ነው የጣለው።
ዋጋውን ሲተምን ለብኩርናው የምስር ወጥ ነው የተመነው። የምስር ወጥ ነው የተመነው። ያ በምንም የማይገኝ እድል፣ የብኩርና እድል፣ ህይወቱ ከዛ በኋላ የትግል ሆነ። አባቴ ሆይ በረከትህ አንድ ብቻ ነችን? እባክህ ባርከኝ ብሎ አባቱን ሲጠይቅ በቃ ወንድምህን ጌታ አድርጌዋለሁ፣ በአንተ ላይ አለቃ ሆኗል። ስለዚህ በህይወትህ ዘመን እየታገልክ ትኖራለህ አለው። አይታችኋል life ኡ እንዴት አድርጎ አስቸጋሪ ህይወት ውስጥ ራሱ እንዳስገባው። ህይወትህ ከዚህ በኋላ የትግል ነው አለ። በታገልክ ቁጥር ቀንበርህን ከላይ ላይ ታቀላለህ። Life ህ ከዚህ በኋላ ያለው ቀሪ ዘመንህ የሚሆነው ትግል ነው አለው። ያለ ትግል የተሰጠው ብኩርና፣ ያለ ትግል የተሰጠው ብኩርና ያለ ትግል የተሰጠው ብኩርና በገዛ እጁ እሞታለሁ በሚል ፍርሃት ትግል ውስጥ አስገባው። ትግል ውስጥ አስገባው። ስለዚህ በህይወታችሁ ወሳኝ የምትሏቸው ትልቅ ውሳኔ የሚያስፈልጓቸው ነገሮች ሲገጥሟችሁ በምሬት እንዳትወስኑ። በእኔና በሞት መካከል አንድ እርምጃ ቀርቷል የሚያሰኝ ከባድ ነገር ሲገጥማችሁ እድል ስጡት። ጌታ አንተስ ምን ትላለህ ለማለት፣ ጌታ ሆይ አንተስ ምንድን ነው ሐሳብህ ለማለት እድል ስጡት። እድል ስጡት። Okay፣ ዳዊት በልቡ፣ ያው በልባችን ነው ብለናል፣ አባብላታለሁ። ሆሴዕ ምዕራፍ 2 ቁጥር 16 ላይ ያለ ቃል ነው። እነሆ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ። ለምን ሲባል ለልቧ እናገራታለሁ። ሃሌሉያ። ለልቧ እናገራታለሁ። እያባበለ ወስዶ ሊናገራት። ለምንድን ነው? ለጆሮዋ? No, no, no። ስንት ሰማን? ለጆሮአችንማ ስንት ሰማን። በዚህ ዘመን አልሰማችሁም? የሚያነቃቁ ሰዎች፣ ዶላር እያሳዩ ብር የሚያሳዩ ሰዎች አልገጠሟችሁ? ለጆሮ የሚገራርሙ ነገሮች እኮ የምንሰማበት ዘመን ውስጥ ነው ያለነው። እግዚአብሔር ለጆሮ አይናገርም። ሰዎች ናቸው ለጆሮ የሚናገሩት። ትልልቅ ተስፋ ይነግረዋል። ትልልቅ ትልልቅ ሰባኪዎቻችንም እየታደሙ ነው። ከአመድ ተነስቼ የግል ሄሊኮፕተር ገዛሁ የሚሉ ሰባኪዎቻችንም እዛኛው መንደር እያየናቸው ነው። በእርግጥ ጌታ ነው ወይ ያደረገው? እሱን ራሱ ሌላ ጥያቄ ነው፣ ርዕሳችን አይደለም። ግን ያ ቦታ ለጆሮ የሚነገርበት ነው፣ ለልብ የሚነገርበት አይደለም። በየአዳራሹ ባለጠጋ ትሆናለህ፣ እመን ብቻ ታገኛለህ፣ ተናገር ብቻ ምናምን የሚባሉ ቦታዎች ለልብ የሚነገሩ አይደሉም፣ ለጆሮ ነው። ለጆሮ የሚነገርበት ቦታ ነው። ትነቃቃለህ፣ ጆሮህን ያነቃቃዋል፣ ደስ ይላል። ትልቅ ነገር ታልማለህ፣ በቃ ዶላር 1 ብር ይሆናል ምናምን ትባል፣ ደስ አይልም? ደስ አይልም? ሆነ የሆነ ነው፣ እሱን እግዚአብሔር ነው የሚያውቀው። ግን እንደሱ አይደለም reality ው፣ እሱ አይደለም reality ው። ጌታ ለልብ ነው የሚናገረው፣ ለጆሮ አይናገርም። ለጆሮ አይናገርም። ምናልባት ዛሬ ብንሰማቸው ደስ ደስ የሚሉ ትልልቅ ተስፋዎች ጆሮአችን መስማት ይፈልግ ይሆናል፣ ግን ላይጠቅመን ደግሞ ይችላል። መርከብ ትገዣለሽ ብልሽ አሁን ምን ያደርግልሻል? ግን ለህይወታችን የሚጠቅመንን ነገር እግዚአብሔር ለልባችን ይናገር። የትኛውም ቦታ ስትሄዱ check ማድረግ ያለባችሁ የእግዚአብሔር መንፈስ በጉባኤው ውስጥ መኖሩን ማረጋገጥ ያለባችሁ ጌታ እየተናገረ ያለው ለጆሮአችሁ ነው ወይስ ለልባችሁ? ይህን check አድርጉ። እኔ ለልቤ የማይናገርበት ቦታ አልቆይም። ጉባኤ 1,000፣ 10,000፣ 20,000 ሊኖር ይችላል። ግን እዛ ቦታ ቁጭ ብዬ ለልቤ ምንም ከሌለ በቃ ይቅርታ ብዬ ማኪያቶን ብጠጣ ነው የምመርጠው። ስለዚህ ሁሌ እግዚአብሔር ወደ ህይወታችን ሲመጣ ለልባችን ነው የሚመጣው። ለልባችን ነው የሚናገረው። ለልባችን ነው የሚናገረው። ይህን ደግሞ ጠላት ስለሚያውቅ ልባችን ውስጥ ፍርሃትን ነው የሚጨምረው። ልባችን ውስጥ ሌላ ድምፅ ነው የሚጨምረው። ልባችን ውስጥ ስጋትን ነው የሚጨምረው። ልባችን ውስጥ አማራጭ መንገድን ነው የሚጨምረው። ማን ነው ዮናስ ወደ ነነዌ ተልኮ ወደ ተርሴስ የሄደበትን እኮ ምክንያት ሲናገር መጨረሻ ላይ እኮ ነው ያወጣው። በልቡ እኮ ነበር። በልቡ እኮ ነው ያሰበው። ምን አለ? እግዚአብሔር አለ መሐሪ ነው። እሺ እኔ ሄጄ ትንቢቱን እናገራለሁ። ይህን ያሰበው በልቡ ነው፣ አላወጣውም። አውጥቶ የተናገረው መጨረሻ ላይ ነው። ያቺ በተአምራት የበቀለችው ቅል ስትደርቅ ያኔም እኮ ብዬ ነበር ምናምን ብሎ በልቡ ያሰበውን የተናገረው እንጂ ሌሎቹ ምዕራፎች ላይ ተመልሳችሁ ስታነቡ አታገኙትም እሱን ሐሳብ። በልቡ ግን እንዲህ ብሎ አሰበ። ቆይ ጌታ የይቅርታ አምላክ ነው። Okay እኔ አሁን ሄጄ ነነዌን ትገለበጣለች ብዬ ብሰብክ ሰዎቹ ንስሐ ይገባሉ፣ ከዛ ይጸጸታሉ፣ ከዛ እግዚአብሔር ይምራቸዋል፣ ከዛ እኔ ሐሰተኛ ነብይ ልባል ነው። ስለዚህ እኔ ሐሰተኛ ከምባል ነነዌ ብትገለበጥ ይሻላል ብሎ በልቡ አሰበ። በልቡ ነው አቀደው። ስለዚህ መሄድ አለብኝ። ወዴት? ወደ ነነዌ ሳይሆን ወደ ተርሴስ። አየህ፣ አማራጭ አመጣ። አማራጭ አመጣ። እግዚአብሔር በመራው ሳይሆን በራሱ መንገድ በልቡ ባሰበው መንገድ ወደ ሌላ ስፍራ ሄደ። እውነተኛው መንገድ የት እንደሆነ ያውቀዋል። ትክክለኛው መንገድ የት እንደሆነ ያውቀዋል። ግን በልቡ ወዳሰበው መንገድ ጉዞ ጀመረ። ጉዞ ጀመረ። ዳዊት በልቡ አንድ ቀን በሳኦል እጅ እጠፋለሁ እጠፋለሁ። አሁን ይሄ ማንኛውም ሰው ጤናማ ፍርሃት፣ ጤናማ ፍርሃት ለምን ፈራህ አይባልም። Already ፍርሃት ራሱ ተፈጥሯዊ ስለሆነ አሁን ለምን ፈራህ ሳይሆን ፈርተህ ምን ወሰንክ ነው ጥያቄው። ገብቷችኋል? እንደ ሰው የትኛውም ነገር ሲደርስብህ ትፈራለህ፣ ትደነግጣለህ፣ የሆነ ነገር ትሆናለህ። ግን ስትፈራ የወሰንከው ውሳኔ የህይወትህን ዘመን የሚያመሰቃቅል እንዳይሆን ጥንቃቄ ለማድረግ እንዲህ አይነት ነገሮች በህይወት ላይ ሲገጥሙ፣ ከባድ የሚባሉ ውሳኔዎች በህይወት ላይ ሲገጥሙ የምትወስናቸው ውሳኔዎች በአንተና በሞት መካከል አንድ እርምጃ የቀረ ሲመስልህ የምትወስናቸው ውሳኔዎች ምናልባት በህይወትህ ዘመን ፈልገህ የምታጣቸው ነገሮች ሊሆኑ ይችላሉ። ኤሳው ጥሩ ምሳሌያችን ነው። የሚሞት ሲመስለው ብኩርናውን አሳልፎ ሰጥቷል። ሙሴ ትልቅ ምሳሌያችን ነው። ህዝቡ ከእግዚአብሔር የራቁ ሲመስለው በብዙ እንባ ጸሎት የተቀበለውን ጽላት ሰብሮታል። ሰብሮታል። ተናዶ ሰብሮታል። የተሰጠውን የተቀበለውን። ስለዚህ በልባችን የምናስባቸው ነገሮች እነሱ ወሳኝነት አላቸው በነገ ህይወታችን ላይ እንጂ ፍርሃት ተፈጥሯዊ ነው። በቃ ማንም ሰው ይፈራል። ማንም ሰው የሆነ ነገር ሲመጣበት ይደነግጣል። የሆነ የሆነ ነገሮች ያደርጋል። ግን ደንግጠህ ምንድን ነው የወሰንከው ውሳኔ? ፈርተህ የወሰድከው አማራጭ ምንድን ነው? የወሰድከው አማራጭ ምንድን ነው? ዳዊት ምንድን ነው የወሰነው? ፈራ፣ በልቡ ፈራ። Okay፣ ጸለየ፣ ፈርቶ ጸለየ። ምክንያቱም የሚታወቀው በሱ ነው። ዳዊት ልጁ አቤሴሎም ባሳደደው ጊዜ ባዶ እግሩን ወደ ተራራው አምባ ወጥቶ ጌታ ሆይ ብሎ ጸለየ። አሁን ከአቤሴሎም እጅ የሚያድንን የለም። በተለይም አኪጦፌል ከአቤሴሎም ጋር አንድ ላይ ሆኗል የሚል ወሬ በሰማ ጊዜ ዳዊት ማቅ ለበሰ፣ ጫማውን አወለቀ፣ ባዶ እግሩን ወደ ተራራ ወጣ። ባዶ እግሩን ወደ ተራራ ወጥቶ ምን አረገ? ጌታ ሆይ አንድ ነገር እለምንሃለሁ፣ አንድ ነገር አድርግልኝ አለ። የአኪጦፌልን ምክር ስንፍና አድርግልኝ ብሎ ጸለየ። ፈርቷል? አዎ ፈርቷል። ምክንያቱም አቤሴሎም ከአኪጦፌል ጋር ገጥሟል። አኪጦፌል ማን ነው? ሳሙኤል ሄደህ ትንቢት ነግሮ ሳሙኤል ጋር ሂደህ ትንቢት ነግሮ የጠፉ አህዮች ተገኝተዋል የሚል መልእክት አምጥቶልህና አኪጦፌል ሂዶህ ምክር ከመከረህ value እኩል ነው። አኪጦፌል ዝም ብሎ ተራ ሰው እንዳይመስልህ። ምክሩ ይላል የእግዚአብሔርን ቃል እንደመጠየቅ ነበረች ነው የሚለው። ሳሙኤል መልእክት ቢያመጣልህ አኪጦፌል ቢመክርህ ዋጋው እኩል ነው። አየህ ዳዊት ለምን እንደፈራ? ዳዊት ለምን እንደፈራ? አኪጦፌል ያንን ምክሩን ለክፋት ከተጠቀመበት ምን እንደሚያደርግ ዳዊት ያውቃል። ምን እንደሚደርስበት ያውቃል። በሕይወቱ ላይ ምን አይነት አደጋ ይዞበት እንደሚመጣ ያውቃል። ስለዚህ ጸለየ። ጌታ ሆይ አለ፣ እባክህ የአኪጦፌልን ምክር ስንፍና አድርግልኝ ብሎ ጸለየ። ጌታ ሰማው። አየህ፣ ፈርቷል፣ ደንግጧል። ያንን ፍርሃቱን ግን ወደ ጸሎት ቀየረው፣ ወደ ምሪት ቀየረው፣ ጌታን ወደሚሰማበት ቀየረው። ፈርተው ትላንትና በህይወቱ የመጣበትን ስለሚያውቅ ከህይወት ነው የተማረው ዳዊት፣ ከውድቀት ነው የተማረው። አየህ፣ እኛ ከውድቀት ላለመማር ከእውቀት ለመማር ነው። ከእውቀት ለመማር በህይወታችን ትላንትና ያለፉ ብዙ ነገሮች አሉ። ሳናቃቸው ወይም ደግሞ መሮን የሄድንባቸው ውሳኔዎች ያስከፈሉን ዋጋዎች አሉ። ዛሬ ከውድቀቶቻችን ተምረን እውቀት እንዲሆንልን፣ እውቀት እንዲሆንልን፣ በእኛና በሞት መካከል አንድ እርምጃ የቀረ ሲመስለን ፈርተን ወደ ሆነ አቅጣጫ፣ ወደ ሞዓብ አቅጣጫ፣ ወደ ፊልስጤም አቅጣጫ፣ ወደ ተባልንበት ወደ አልተባልንበት አቅጣጫ እንዳንሄድ፣ ህይወታችን ትላንትና በለመድነው ምሪት እንድንቀጥል፣ ትላንትና በመራን፣ ትላንትና ባስኬደን፣ ትላንትና ባገዘን፣ ትላንትና በህይወታችን ላይ ጣልቃ በገባው ጌታ ዛሬም እንድንሄድ። ሃሌሉያ። ለሱ በጣም አስፈላጊ ነገር ነው። ቲጂ እንዴት ነሽ? Yes፣ ከውድቀት መማር እውነት ነው። ስለዚህ ዳዊት ተምሯል፣ በህይወቱ ላይ ተምሯል፣ በትላንትና ህይወቱ ተምሯል። ይህን ትምህርት ያገኘው ከራሱ ነው። ትላንትና ተጎድቷል። ሰብልዬ እንዴት ነሽ? ትላንትና በህይወቱ ላይ ተጎድቷል፣ ዋጋ ከፍሏል። ፈርቶ የሄደባቸው መንገዶች ያስመጡበትን መንገድ በህይወቱ ላይ ያውቃል። ስለዚህ ያንን ፍርሃቱን መድገም አልፈለገም፣ መድገም አልፈለገም። መድገም ስላልፈለገ እንዴት ምን አይነት ውሳኔ ውስጥ እንደገባ እናየዋለን። ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ ብሎ አሰበ። አንድ ቀን እጠፋለሁ ብሎ አሰበ። Okay፣ እውነቱን ነው። ምክንያቱም ለምንድን ነው እንደዛ ብሎ ያሰበው? ሳኦል አይለቀውም፣ ገብቶታል። በቃ ቁንጫ እንደሚያሳድድ እያሳደደው ነው። ቁንጫ ማሳደድ ምናልባት ውጭ ሀገር ተወልዳችሁ ያደጋችሁ ላይገባችሁ ይችላል። እኛ በደንብ ነው የምናውቀው፣ family ን በደንብ ነው የምናውቀው ማለት ነው። ቁንጫ እንደሚያሳድድ እያሳደደው በቃ አይለቀውም፣ ገብቶታል። Okay፣ ዳዊት የተናገረው ልክ አይደለም ወይ? ልክ ነው። ታዲያ ምንድን ነው ልክ ያልሆነው? ለምንድን ነው እንደዛ የምትለው? ምንድን ነው? ዳዊት ምን አጠፋ? ምንድን ነው ችግሩ? በዳዊት ሕይወት ውስጥ የተፈጠረው ችግር ምንድን ነው? ምንድን ነው መሰላችሁ? አንድ ቀን በሳኦል እጅ እጠፋለሁ፣ ከዛስ ወደ ፊልስጤማውያን ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ እድናለሁ አለ። አያችሁ፣ እዚች ጋር ነች። በቃ የሚሻለኝ የሚያዋጣኝ ወደ ፊልስጤማውያን ምድር መሸሽ ነው አለ። ብዙ የመጽሐፍ ቅዱስ ክፍሎችን ለማጥናት ሞክሬያለሁ፣ ለማንበብ ሞክሬያለሁ። ዳዊት ይህንን ውሳኔ ከወሰነበት ሰዓት ጀምሮ በገናውን ሰቅሏል። የትኛውም ቦታ ላይ በፍልስጤም ምድር በነበረ ጊዜ የዘመረው መዝሙር የሚል ቃል አታገኝም። ከልምምዱ ጋር ነው የተፋታው። እግዚአብሔር ከሰጠው ዝማሬ ጋር፣ እግዚአብሔር ከሰጠው አምልኮ ጋር ልጁ ሲያሳድደው ዘምረዋል። በይሁዳ ተራሮች ላይ ዘምረዋል። በአዶላም ዋሻ ላይ ዘምረዋል። የማምለጫ ዓለቴን ባለፈው ስናየው ነበረ፣ እንዴት እግዚአብሔር ጣልቃ ገብቶ እንዳስመለጠው። በማይችለው ሁኔታ ውስጥ እግዚአብሔር ጣልቃ ገብቶ ከሚከተለው ጠላቱ፣ ሊገድለው ከሚያሳድደው ጠላቱ እንዴት አድርጎ እግዚአብሔር እንዳስመለጠው አይተናል። ከዛ በኋላ የማምለጫ ዓለቴ ነህ የሚል መዝሙር ዘምሮልናል። እግዚአብሔር ጣልቃ ገብቶ አድኖት፣ እግዚአብሔር ጣልቃ ገብቶ ታድጎት በዳዊት ሕይወት ውስጥ ዝማሬ ነበረ፣ አምልኮ ነበረ። እስከ መቼ ድረስ? ወደ ፊሊስጤማውያን ምድር መሄድ ነው የሚሻለኝ እስከሚልበት ድረስ በእያንዳንዱ የዳዊት የሕይወት ምዕራፍ ውስጥ መዝሙር ነበረ፣ አምልኮ ነበረ፣ ትምህርት ነበረ፣ ቃል ነበረ፣ ስብከት ነበረ፣ ስብከት ነበረ። ምሪቱን ሲተው፣ በፈቃዱ ሲሄድ፣ በልቡ ሐሳብ ሲሄድ ግን መጀመሪያ የሆነው ነገር ምንድን ነው ካላችሁ፣ መሰንቆውን ነው የሰቀለው። መሰንቆውን ሰቀለ። መሰንቆውን ሰቀለ። ይሄ አንዱ የጠላት ስትራቴጂ ነው። የጠላት ስትራቴጂ ነው። ኑኃሚንን፣ አቤሜሌክን መሰንቋቸውን አሰቀላቸው። እንደው ቢያወርዱት እንኳን የምሬት ዝማሬ ነው የሚዘምሩት። ሁሉን የሚችል አምላክ ብላ ኑኃሚን ስትል አስመርሮኛል ነው የምትል። አሜን ለማለት የሚቸግር መዝሙር ነው። ሁሉን የሚችል አምላክ ትልና ባዶ እጄን ሰዶኛል ነው የምትል። ምሬት የወለደው መዝሙር ነው። ምሪት የወለደው መዝሙር አይደለም። እንጉርጉሮ የበዛበት፣ ለቅሶ የበዛበት፣ ሐዘን የበዛበት፣ ሞት የበዛበት፣ ባዶነት የበዛበት ነው የሚሆነው። ስለዚህ ሕይወታችን አንድ እርምጃ የቀረ በሚመስልበት የሕይወት ክፍል ውስጥ የምንወስዳቸው ውሳኔዎች በምሪት እንጂ በምሬት መሆን የለበትም። ዛሬ ረጅም ርዕስ ነው የተጠቀምነው። በእኛና በሞት መካከል አንድ እርምጃ የቀረ በሚመስለን የሕይወታችን ክፍል ላይ የስብከቱ ርዕስ ነው። በስመ አብ ብላችሁ እንዳትወጡ። በእኛና በሞት መካከል አንድ እርምጃ የቀረ በሚመስለው የሕይወታችን ክፍል ላይ የምንወስናቸው ውሳኔዎች መወሰን ያለብን በምሪት እንጂ በምሬት መሆን የለበትም። የምንወስነው ውሳኔ ምሪት ነው መሆን ያለበት። መርቶኝ ነው ማለት ያለብን። መርቶኝ፣ መሮኝ መሆን የለበትም። መሮን ከወሰንን ምናልባት በሕይወታችን ዘመን የምንመረርበት ነገር ሊሆን ይችላል። ወይኔ የምንልበት ይሆናል። ስለዚህ ዳዊት አንድ ቀን መሮት ወሰነ። ቅድም ብያችኋለሁ። በጣም ከባድ ፈተና፣ ከባድ ፈተና፣ ምናልባት አይድረስባችሁ እንዲህ አይነት ነገር። ልጁ ነው ሊገለው እያሳደደው ያለው። ይሄ ለመጸለይ ራሱ ከባድ እኮ ነው። የገዛ ልጁ ሊገለው ሽጉጥ ይዞ እያሳደደው ነው። ዳዊት ግን ምሪትን ጠየቀ። ባዶ እግሩን ወጣ ተራራ ላይ፣ እግዚአብሔር ሆይ እባክህ አስመልጠኝ፣ እባክህ እግዚአብሔር ሆይ ጣልቃ ግባ ብሎ እግዚአብሔርን ጠየቀ። እግዚአብሔርን ጠየቀ። በከባዱ ሰዓት፣ በዛ በጭንቁ ሰዓት የገዛ ልጁ ያሳደደው፣ ሊገለው እየፈለገ መክሮበት ከጦር ኃይሎች ጋር፣ ከቤተ ክህነት ሰዎች ጋር ሁሉም አስተባብሮ፣ ከአማካሪዎቹ ጋር፣ ከነ አኪጦፌል ጋር ተነስቶ ሕይወቱን ሲያመሰቃቅለው ዳዊት ምሪትን የፈለገው፣ ጌታ ሆይ እባክህ። ከዛ ኩሲ የሚባል አማካሪው መጣና no, no፣ እኔ ጋር እንዳትሄድ፣ ሂድና እዛ የአኪጦፌልን ምክር ለማፍረስ ትረዳኛለህ አለው። እውነትም ኩሲ ነው መጥቶ የአኪጦፌልን ምክር ያፈረሰው። ስለዚህ በከባዱ ሰዓት፣ በዛ በጭንቁ ሰዓት፣ በዛ በፈታኙ ሰዓት ዳዊት ምሪትን ጠይቋል። ምሪት ጠይቋል። ከእግዚአብሔር ምሪትን ጠይቋል። ከእግዚአብሔር ፍቃዱን ጠይቋል። ከእግዚአብሔር የመውጫውን መንገድ ጠይቋል። ጌታ ሆይ አውጣኝ፣ ከባድ ነው የገባሁበት መንገድ፣ ከባድ ነው ያለፍኩበት መንገድ፣ አንተ ግን ትችላለህ። ምን በማድረግ? የአኪጦፌልን ምክር በማፍረስ ከዚህ ከገባሁበት አጣብቂኝ የህይወት ምዕራፍ ውስጥ ልታወጣኝ ትችላለህ። አንድ ነገር ለምንሃለሁ፣ የአኪጦፌልን ምክር አፍርስልኝ ብሎ ጸለየ። እግዚአብሔር ምክሩን ሰማው። የአኪጦፌልን ምክር ስንፍና አደረገ። አኪጦፌል ምክሩ እንዳልተሰማች ባየ ጊዜ ገመዱን አንስቶ ቤቱን አስተካክሎ ታንቆ ሞተ። በማን ታነቀ? አኪጦፌል በምንድን ነው ታንቆ የሞተው ካልከኝ፣ በዳዊት ጸሎት። ጌታ ሆይ ጣልቃ ግባ ብሎ ጸለየ። ጸለየ። ሄደና እግዚአብሔር ምክሩን ስንፍና አደረጋት።
አቤሴሎም እንደዚህ አለ፣ ከቀደመችዋ የአኪጦፌል ምክር ይልቅ አሁን ኩሴ የመከራት ምክር ትበልጣለች አለ። በሕይወቱ ዘመን ምክሩ እንደ እግዚአብሔር ቃል መጠየቅ የነበረችውን የአኪጦፌልን ምክር እግዚአብሔር ስንፍና አደረገበት። ስንፍና አደረገበት። ይሄ ነው የዳዊት ሕይወት፣ ይሄ ነው የዳዊት ምሪት፣ ይሄ ነው ዳዊት የተለማመደው ነገር፣ ይሄ ነው በዳዊት ሕይወት ውስጥ ያለው የምሪት መንገድ። አንድ ቀን ግን መረረው። አንድ ቀን ግን መረረው። ብዙ የእግዚአብሔር ሰዎች ሲመራቸው የሚወስኑት ውሳኔ እውነቴን ነው የምላችሁ በሕይወታቸው ዘመን ዋጋ የሚያስከፍላቸው ነው። ብዙ ጊዜ እግዚአብሔርን ሰምተው፣ ብዙ ጊዜ እግዚአብሔርን አዳምጠው፣ ብዙ ጊዜ የእግዚአብሔርን ፍቃድ አውቀው ይሄዱ የነበሩ ሰዎች አንድ ቀን መሯቸው የሚወስኑት ውሳኔ ምናልባት አገልግሎታቸውን፣ ሕይወታቸውን፣ ዘመናቸውን ሁሉ ዋጋ የሚያስከፍል ሊሆን ይችላል። ዳዊት እንደዚህ አለ፣ ወደ ፊልስጤማውያን ምድር መሸሽ ነው የሚሻለኛል። ፊልስጤማውያን የሚላቸው ትላንት ጎልያዳቸውን የገደለባቸው፣ ትላንት የተበቀላቸው፣ ትላንት እንዲገዛ ህዝቡን ነፃ እንዲያወጣ የተሾመባቸውን ወደ እነሱ ነው የሚሄደው አለ። እጠጋለሁ፣ አመልጣለሁ አለ። ያ የማምለጫ አለቴ ብሎ የዘመረ ሰው፣ ያ ጠላቱን አግኝቶ በሰላም የሸኘ ሰው፣ እግዚአብሔር ቀብቶታል፣ እኔ አልነካውም፣ እግዚአብሔር እንደወደደ ያድርገው ብሎ የተወ ሰው አሁን ወደ ፊልስጤማውያን ምድር ሸሸ። ከዛም አንኩስ የሚባለው ንጉሥ ተቀበለው። ከዛ በኋላ በጣም የሚገርም ነገር ሆነ። ከዛ በኋላ ምን ሆነ መሰላችሁ? አንኩስም ዳዊትን ጠርቶ ሕያው እግዚአብሔር አንተ ቅን ነህ፣ ፍልስጤማውያን ጭፍሮቻቸው ሁሉ ወደ አፌቅ ሰበሰቡ፣ እስራኤላውያንም በኢይዝራኤል ባለው ውሃ ምንጭ አጠገብ ሰፈሩ። የፊልስጤማውያንም አለቆች በመቶ በመቶ በሺ በሺ እየሆኑ ያልፉ ነበር። ዳዊትና ሰዎቹም ከአንኩስ ጋር በኋላው ጭፍራ በኩል ያልፉ ነበር። የፊልስጤማውያንም አለቆች እነዚህ ዕብራውያን በዚህ ምን ያደርጋሉ አሉ። አንተ ይኸውላችሁ ዕብራውያን ዕብራውያንን ሊወጉ ተነሱ። ይኸውልህ ፊልስጤም መግባት ብቻ እኮ አይደለም ከባዱ ፈተና። ወደ ፊልስጤም መሸሽ ብቻ እኮ አይደለም ከባዱ ፈተና በዳዊት ሕይወት ውስጥ የሆነው። በሕይወቱ ዘመን የኖረለት መርህ አለ። ይገዛለት የነበረ መርህ አለ። ያ መርህ ምንድን ነው? እግዚአብሔር በቀባው ላይ እጄን አላነሳም የሚል የህይወት principle ነበረው ዳዊት። አያችሁ፣ በምሬት ስንሄድ መጀመሪያ በህይወታችን የሚሆነው ነገር principle ኣችንን እናጣለን። መርሆቻችንን እናጣቸዋለን። አቋሞቻችንን እናጣቸዋለን። ትላንትና በጽድቅ የወሰናቸውን ውሳኔ ዛሬ እንኮንናቸዋለን። ትላንትና እግዚአብሔርን በመፈለግ የወሰናቸው ውሳኔዎች፣ ትላንትና እግዚአብሔር ከኛ ሆኖ ያስቻለን ነገሮች በሙሉ እንተዋቸውና በራሳችን መንገድ፣ በራሳችን ፍቃድ፣ በራሳችን ሐሳብ መሄድ እንጀምራለን። መርሁን ያስጥለናል ከእጃችን ላይ። መወሰን አንችልም። መወሰን አንችልም። ከትላንት ወዲያ ስንካፈል ነበረ። ትላንትና ስንካፈል ነበረ ክለብ ሃውስ ላይ። ሁለቱም connect ማድረግ አልቻልኩምና ክለብ ሃውስ ላይ ስንካፈል ነበረ። ስለ ኤልሳቤጥ ስንካፈል ነበረ። ከዚህ ጋር ስለሚሄድ በትንሹ ሀሳቡ ልንገራችሁ። ወለደች፣ ኤልሳቤጥ ወለደች አይደል? የመውለጃዋ ጊዜ ደረሰ፣ ወንድ ልጅን ወለደች። ጎረቤቶቿ፣ ዘመዶቿ ጌታ ምሕረቱ እንዳገነንላት ሰምተው ከእሷ ጋር ደስ አላቸው ይላል። በስምንተኛው ቀን ሕፃኑን ሊገርዙት መጡ። በአባቱ ስምም ዘካርያስ ሊሉት ወደዱ የሚል ቃል አለ። እነዛ ጎረቤቶች ሲነገራት ያልሰሙ ሲሆንላት የመጡ ናቸው። ትላንት ያልነበራችሁ ክለብ ሃውስ ላይ በደንብ ስሙ። በእርግጥ ስብከቱ ቲክቶክ ላይ እንትን ይኖራል፣ ነገ ጭነዋለሁ፣ ዩቱብ ላይ ይኖራል። ግን ባጭሩ በ2 በ3 ደቂቃ ልንገራችሁ። ሲነገራችሁ ያልነበሩ ሰዎች ሲሆንላችሁ የሚመጡ ሰዎች አሉ። ሲመራችሁ ያልነበሩ ሰዎች፣ እግዚአብሔር መንገድ ሲያሳየ፣ እግዚአብሔር አበዛሃለሁ ሲልህ፣ እግዚአብሔር ለትውልድ አባት አደርግሃለሁ ሲልህ፣ እግዚአብሔር መንገድ ሲያሳይህ፣ እግዚአብሔር ወደ ምድረ በዳ ወስዶ ለልብ ሲናገርህ ያልሰሙ ሰዎች ሲሆንልህ የሚሰበሰቡ አሉ። የጸሎት መልስ የሚሰበስባቸው፣ የጸሎት መልስ የሚሰበስባቸው፣ የሆነልህ የተወለደው ነገር የሚሰበስባቸው፣ ዮሐንስህ የሚሰበስባቸው አሉ። ጎረቤቶቿን የሰበሰባቸው ዮሐንስ ነው። ዮሐንስ ባይኖር ኑሮ ነቃፊዎች ነበሩ፣ ሰዳቢዎች ነበሩ፣ ስም አውጪዎች ነበሩ። እንደው እቺ እንደው ጌታን ጠብቃ ምንም ያልሆነላት ምናምን ሲሉ የነበሩ ሰዎች ናቸው። ጎረቤቶች ስለሚል ጎረቤት ደግሞ ለብዙ ነገር ቅርብ ነው። እንደውም ትላንት ስናገር ነበር፣ አደራችሁን ጎረቤቶቻችሁ ፊት እድሜያችሁ እንዳትቀንሱ እያልኩ እህቶችን ስመክር ነበር። ማህበራዊ ሚዲያ ነው ብላችሁ ጎረቤት ባለበት ልደታችሁን ስታከብሩ የሆነ ሻማ ቁጥር ካዛባችሁ ጎረቤት እስከ ሰዓቱ ነው ቁጭ የሚያደርግላችሁ። አንቺ አላቅሽም እንዴ ብሎ ሰዓቷን የተወለድሽባትን ደቂቃ ሳይቀር ቁጭ ያደርጋል። ስለዚህ ጎረቤቶቿ ትላንትና የነቀፏት፣ ትላንትና አምላክሽ ወዴት ነው ያሏት፣ ትላንትና ጌታ ምን አረገልሽ ያሏት፣ ዛሬ ግን ስም ሊያወጡ መጡ። አሁን ጥያቄው ስም ማውጣታቸው አይደለም። ጥያቄው ስም ማውጣታቸው አይደለም። ሊያወጡት የወደዱት ስም ግን እግዚአብሔር ያላለውን ነው። አያችሁ፣ እንደ አባቱ ስም ዘካርያስ ሊሉት ወደዱ ይላል። ኤልሳቤጥ ግን አይሆንም ዮሐንስ ይባል እንጂ አለች። ይውላችሁ ብዙ አገልጋዮች፣ ብዙ ባለራእዮች፣ ብዙ ነቢያቶች፣ ብዙ ቲክቶከሮች፣ ያው እዚህ ቲክቶክ ላይ ያገለገልን ስላለን ብዙ ቲክቶከሮች፣ ብዙ ብዙ ሰዎች አይሆንም ማለት አይችሉም። አይሆንም ማለት አይችሉም። ለምሳሌ በቲክቶክ ላስረዳችሁ። Gifter ኦቻቸውን አይሆንም ማለት አይችሉም። ብዙ ሰዎች የ gifter ኦቻቸውን ሀሳብ ያስተናግዳሉ አይደል? አንድ ስድስት አንበሳ ይሰጥህና እስኪ እንትናን ስደብልኝ ይላል። እስኪ እንትናን ልክ ልኩን እስኪ መረጃ አለኝ እስኪ መረጃዬን አስተላልፍልኝ ይልሃል። እምቢ እንዳትለው አስቀድሞ ስድስት አንበሳ ልኮልሃል። ስለዚህ ባታምንበትም ለአንበሳው ስትል ልክ ልኩን ትልለታለህ ማለት ነው። ከዛ ደግሞ እንትናን አስገባው ይላል፣ እንትናን አስወጣው ይላል። ሳታቀው remote ኡን አሳልፈህ ሰጥተሃል። ባለራእዮች እንደሱ ናቸው። ይመጣና አንዱ ባለጠጋ ሰው የ2 ዓመት የቤት ኪራይ ይከፍልልሃል። ከዛ እንትና የምትባለዋ ዘማሪ አትመቸኝም እንዳትጋብዛት ይልሃል። ምክንያቱም ከፍሏል። ስለዚህ አይሆንም ማለት አትችልም። አይሆንም ለማለት መንፈሳዊ አቅም ያስፈልጋል። መንፈሳዊ ጉልበት ያስፈልጋል። እነዚህ ጎረቤቶች ደስ ብሏቸዋል እኮ፣ እልል ብለዋል እኮ፣ በተወለደው ነገር እኮ ደስተኞች ናቸው። ግን ስም ሊያወጡ ሲፈልጉ ከለከለቻቸው። ኤልሳቤጥ no አለች፣ አይሆንም። እስኪ አይሆንም በሉና ጻፉ። ግድ የለም ከቃሉ በስተጀርባ ባለፈው አውርተን የለ እና ከሚለው ቃል ጀርባ ባህር የሚያራምድ አቅም አለው ብለናል። ስለዚህ አይሆንም፣ no፣ ጌታ እንደዚህ ያላስተማረኝ አይሆንም። ሃሌሉያ፣ አይሆንም። ሰዎች መጥተው እግዚአብሔር ባላላችሁ መንገድ ሊያስኬዷችሁ ሲሞክሩ no አይሆንም፣ አይሆንም አለች። አይሆንም ብላ ዮሐንስ ይባል እንጂ አለች። እንዴ አሉ፣ ገረማቸው። በዘርሽ እኮ ማንም በዚህ ስም የተጠራ የለም። ማስረጃ ይዘው መጡ፣ መረጃ ይዘው መጡ። ማንም በዚህ ስም የተጠራ የለም። ስለዚህ best የሆነ ስም ነው ያወጣንልሽ አሏት። Okay እንደውም አንቺ ምን ታውቂያለሽ? እሱን እንጠይቀዋልና ዘካርያስን ብራና አቅርበው ጠየቁት። ዘካርያስ ምን እንዳለ ታውቃላችሁ? ስሙ ዮሐንስ ነው። አራት ነጥብ። የሰማው እሱ ነው።